እጃችሁን ከፍ አድርጉት እስኪ ድንግል ማርያም ሆይ ይበሏል። ሰላም አሰጭን። ልጅሽ ሰላም ነው፣ አንቺም ሰላም ነሽ። አንቺ ለልጅሽ ቅርብ ነሽ። ለኢትዮጵያ ሰላም አሰጪ፣ ለሕዝቦቿ ሰላም አሰጪ። የእኛንም ኃጢአት ሁሉ አሰርዢ፣ በደላችንን ሁሉ ይቅር አስቢ። ለምን ሰአሊ ለነ ቅድስት እንላታለና ቅድስት ሆይ ይበሏል። ጮክ በሉ። ቅድስት ሆይ፣ አረ ቅድስት ሆይ ለምኝልን፣ ትለምንልን፣ አመስግኗት፣ ትለምንልን፣ ሰላም ታሰጠን፣ ፍቅር ታሰጠን፣ በደንብ በደንብ ሰላም፣ ፍቅር፣ አንድነት፣ በረከት ታውርድልን። አይደለም እንዲሁ በፈለጋችሁ ሰዓት ብትነግሯት እንደ ጓደኛ በላይ ከእናት በላይ ዛሬ ጓደኛ የታለ ጉደኛ ነው ያለው። እዚህ ነግራችሁት እዛ ነው የሚያሰራጭው። ለእሷ ንገሯት፣ የልቦናችሁን ሀሳብ የልቦናችሁን ችግር ሁሉ ንገሯት፣ እሷ ትፈታለች። ማን ስላከበራት ነው? አምላክን ነው የወለደችው እኮ። የዛሬ ትውልድ እኮ ከማርያም እበልጣለሁ ከኢየሱስ እበልጣለሁ የተባለ የሰይጣኒዝም ዘመን ነው እኮ ያለነው እኮ። እሱ በምሕረቱ ባለጸጋ የሆነ እናቱን እንድንወድ እሱ ስለወደዳት ስላፈቀራት፣ ቅድም አባታችን ባነሱት ላይ መምህራችን ዛቲ ይእቲ ምዕራፌ ለዓለም ይላታል። ይቺ የዘላለም ማረፊያዬ ናት አምባ። ኢሳይያስ ደግሞ በ62 ምዕራፍ ቁጥር 14 ላይ የእስራኤል ከተማ የእግዚአብሔር ከተማ ማ ይላታል? ጽዮን ይላታል። ጽዮን ማለት ምን ማለት ነው አሉ መምህሩ። ምንድን ነው ያሏችሁ? ጽዮን ማለት ትርጉሙ ምንድን ነው? አምባ በሉ እስቲ፣ መጠጊያ፣ መሸሸጊያ። አዎ ይሄን ዘመን የምናመልጥበት በአምባ መጠጊያ በሆነችው በድንግል ማርያም ምልጃ ነውና ድንግል ማርያም ሀገራችንን ሰላም ታርግልን። ተከፋፍለናል እኮ አሁን እንዲሁ ዝም ብለን በአካለ ስጋ ቆምን እንጂ እስኪ እጅ ለእጅ ተያያዙ። የእግዚአብሔር ልጆች ሁላችሁም በእግዚአብሔር ፍቅር አጠገባችሁ ካለው ጋር ከፍ አድርጉትና እጃችሁን ተያያዙ። እጅ ለእጅ ተያያዙ፣ እስኪ ተያያዙ። እግዚአብሔር ፊት ነው ያለነው። አጠገብ ካላችሁ ጋር ሁላችሁ ሕፃናቱም እርስ በርስ ተያያዙ። የሰንበት ተማሪ ብድግ በሉ፣ እርስ በርስ ተያያዙ። ትተዋወቃላችሁ። አብራችሁ ያላችሁት አጠገባችሁ ያለውን ታውቁታላችሁ? አታውቁትም ማለት ምን አለበት ይሄ ፍቅር ከተማ ቢገባ? ምን አለበት ይሄ ፍቅር አገር ቢገባ? ይሄ ፍቅር ምን አለበት ቤት ቢገባ? ይሄን ፍቅር ድንግል ማርያም ታምጣልን። አመስግኗት ታምጣልን፣ ታመጣልናለች። አመስግኗት። ይሄን ፍቅር ታምጣልን። ይሄ አብሮነቱ፣ ይሄ አንድነቱ ድንግል ማርያም ሰላም ነች። ሱላማጢስ ይላታል። ሰላምን የምታሰጥ ነች። ልጇም ሰላማዊ ነው። እኔ በልቤ ቅን የዋህ ነኝና እናንተ ምን ሁኑ አለ? ቅን ሁኑ፣ የዋህ ሁኑ። መንግሥተ ሰማያት በብልጣብልጥነት አይገባም። በቅንነት በንስሐ ራስን አዋርዶ ራሱን ዝቅ ያደረገ ከፍ ይላል ነው የሚለው። ከፍ ለማለት ዝቅ ማለት ነው። ዳጎንን አይታችኋል። ከፍ አለ፣ ተሰባበረ። ጽዮን ደግሞ አሸነፈች። አምባ መጠጊያ ሆና በፊቷ እንድንቆም አድርጋልናለችና ድንግል ማርያም ክብር ይገባታል። የዓመት ሰው ይበለን፣ የዓመት ሰው ይበለን፣ የዓመት ሰው ይበለን። ወስብሐት ለእግዚአብሔር። እዚህ ጋር ወንድማችን ያው አደራ ተሰጥቶት ነው። 8 ፍሬ ቀርቷል። የሰንበት ትምህርት ቤት ወጣቶች መጣችሁ እችን 8 ፍሬ የምትጠቀሙበት ነው። እዚሁ መድረክ ላይ እየመጣችሁ 200-200 ብር ነውና እየመጣችሁ ተጠቀሙ። ቤተክርስቲያኑም ለእናንተ ራሱ የሚጠቅም ነውና እሳቸው ጋሞ ጎፋ ላይ ቤተክርስቲያን እያሰሩ ነው። በጣም በብዙ ዙሪያቸው በብዙ ሃይማኖት የተከበበ ቦታ ነውና እችን ቤተክርስቲያን ለማሰራት ነው ይህም መጽሐፍ ያዘጋጁትና እየገዛችሁ ገጠር ያለችውን ቤተክርስቲያን እንድትረዱ በእግዚአብሔር ስም እናሳስባለን። ወስብሐት ለእግዚአብሔር።
እሺ አመስግኑት እግዚአብሔርን ከፍ አድርጋችሁ በድጋሚ ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን። አስበ መምህራንን በረከተ መምህራንን አምላክ እግዚአብሔር ከሙሉ ጤና ጋራ ከነ ቤተሰቦቻቸው ይስጥልን ብላችሁ አመስግኑላቸው። እግዚአብሔር በሚገባ እያስተማሩም እያስተባበሩም ነው የቆዩና መጋቢ ሃይማኖትን ቃለ ሕይወትን ያሰማል። እንግዲህ ምዕመናን የሁላችንን ሀሳብ እግዚአብሔር ይሙላልን። አመስግኑ ከፍ አድርጋችሁ። መርሃ ግብራችን እየጨረስን ነው። ነገር ግን አሁንም አንዳንድ መልእክቶች ያልተነገሩ አሉ። ይነገሩ ስለተባለ እግዚአብሔር ሁላችንን ይባርክን። ማን ይርዳን? ንገር፣ ማን ይርዳን? ማን የጠመመውን ጓዳ ያስተካክልልን? የጠመመውን ሀገራችንን ማን ያቃናልን? ሁላችሁ ቅድም ሲያስተምሩ የነበሩ ወንድማችን መምህር ዲያቆን ጌታቸው እንግዲህ መቼም ያው ሁላችሁም ታውቃላችሁ፣ ያላገቡ ግራ የሚያጋቡ ብዙ አሉ። ደግሞ ካገቡ በኋላ ደግሞ አንዳንዶቻችን ልጅ ባለማግኘት ብዙዎቻችን እንቸገራለን። ማን ይስማን?
ቤተ ክርስቲያኒቱ ወደ ላይ ከፍ ትበል የሚል መልእክት ነው እያስተላለፉ ያሉትና ሁላችሁ በተሰጣችሁ አካውንት ቤተ ክርስቲያኒቱን እንድንረዳ እግዚአብሔር ይፍቀድልን። ወገኖች ብዙ ህንፃ እያሳመራችሁ እየሰራችሁ ነው ያላችሁት። በዚህ ዘመን ደግሞ በተለይ ምንም መጠጊያ በሌለበት ዘመን፣ ዘመኑ በከፋበት ዘመን በገንዘባችንም ሆነ ማንነታችን ለእግዚአብሔር ሰጥተን ወደ እግዚአብሔር ቀርበን እግዚአብሔርን ልንለማመጠው እግዚአብሔርን ልንለምነው ይገባል። ዝም ብለን እንዲያውም በዘኝ መኖር አያስፈልግም። ዝም ብለን ማንነታችንን በሆነ በተንኮል ሁሉ ነገር አስጠግተን መኖር አያስፈልግም። ወደ እግዚአብሔር መምጣት ያስፈልጋል። እግዚአብሔር ጋር አብሮ መኖር ያስፈልጋል። ወገኖች የሚያሳልፈው እግዚአብሔር እስከሆነ ድረስ ብዙዎችን አይተናል። እነ ሙሴ ያን ጥቁር ሕዝብ፣ ያን መከረኛ ሕዝብ፣ ያን ከጭቃ ጋር የሚለኮስ ሕዝብ በመልአኩ በቅዱስ ሚካኤል አማካኝነት ባህሩን ከፍሎ እንዳሻገረው አይተናል። ይህን ያደረገው ሃይማኖት ነው። ይህን ያደረገው እምነት ነው። ይህን ያደረገው መልካም አስተሳሰብ ነውና ከክፉ ሀሳብ ወጥተን መልካም አስተሳሰብ ይዘን የእግዚአብሔርን መንግሥት እንድንወርስ መልካም ነገር ሰርተን የክብሩ ወራሽ መንግስቱ ቀዳሽ እንዲያደርገን የአምላካችን መልካም ፈቃድ ይሁንልን። እንግዲህ በቀርሜሎስ እኔም መቼስ እዚህ ቀርሜሎስ ተራራዋ ላይ የምታዩት ብዙ ድንጋይ ይበዛባታል። እስጢፋኖስ ጥቅምት 17 ቀን ብዙ ሰው እንደዚህ አልመጣም። ዛሬ ላይን ጥሩ ነገር እየታየ ነው ያለው። በዛ ቦታ ላይ እንደምታዩት ታቦቱ ብዙ ጊዜ የሚያውቁት የቤተ ክርስቲያን ሰዎች ዲያቆናቱ፣ ካህናቱ፣ ሰንበት ትምህርት ቤቱ ሰባኪያኑ ነው የሚያውቀውና በዛ ላይ መጥቶ በዓሉን ብዙ ሰው አያከብርም። እንደዚሁ እየመጣችሁ እንድታከብሩ ጥሪያችንን እናስተላልፋለን። አሜሪካ በወርቅ የተሰራችው በብር የተጌጠችው ቤተክርስቲያንና እዚህ ገጠር ላይ በእንጨት የተሰራችው ቤተክርስቲያን አንድ ነች፣ ልዩነት የላትም ማለት ነው። ከዚህ ያለው ክርስቲያን ወደዛ፣ ከዛ ያለው ክርስቲያን ወደዚህ መጥቶ ነው ቤተክርስቲያን እየደገፋት እየሰራት ያለውና በሚቀጥለው ታኅሳስ 12 ቀን ጻድቁ አባታችን አቡነ ሳሙኤል መሬትን እንደ ሞሰብ ብድግ አድርገው አንስተው ለአምላካቸው ያስባረኩ ጻድቅ ታኅሳስ 12 ቀን በደብረ ቀርሜሎስ እስጢፋኖስ ቤተክርስቲያን ይከበራልና መጥታችሁ እንድታጅቡ ከጻድቁ በረከት እንድትሳተፉ ጥሪያችን መልእክታችን እናስተላልፋለን። አባን ያው ከጎናቸው ሆናችሁ ስልኩን ይዛችሁ ምን እንስራ አባታችን ምንድነው የጎደለው? ብዙ ጊዜ ማቴሪያል ማምጣት ነው። እዚህ ላይ የምታዩት ትራዞውን በካሬ ተለምኖ ተቀምጧል። አባታችሁን ስልኩን በመያዝ ሁላችሁም ምን እንስራ አባት ከጎንዎት ነኝ ልትሏቸው ይገባል። ስልካቸውን በጽሕፈት ቤት መጥታችሁ መውሰድ ትችላላችሁ ማለት ነው። ሁላችሁም ለዚህ ቤተ ክርስቲያን መተባበር አለባችሁ። በተለይ ደብረ ቀርሜሎስ ይሄ ቦታ ቅስቀሳ አድርጉ። እየቀሰቀሳችሁ ከዛ ያለችው ቤተክርስቲያን አንደኛ በሱቅ በክራይ ቤቶች በተለያየው ነገር ትረዳለች እና ከዚህ አካባቢ ግን ወይ ሱቅ የላትም፣ ክራይ ቤት የላትም፣ ወፍጮ ቤት የለውም። ያው ዝም ብሎ ነው ያለውና ይህንን ለማሳደግ ህዝቡ ተጠራርቶ እጅ ለእጅ ተያይዞ ማሳደግ መቻል አለበት እያሉ ሲቀሰቅሱ ነበር። እነዚህም ቤተክርስቲያን በቀርሜሎስ ላይ የምታዩት አዳሪ ትምህርት ቤትም የተለያዩ ብዙ መዋዕለ ሕፃናትም ዲዛይን ወጥቶ ለመሰራት ያው የእናንተን እጅ ነው እየጠበቀ ያለውና ሁሉም መጥታችሁ እንድትሰሩ መልእክታችንን እናስተላልፋለን። ድንግል ማርያም በበረከት ተባርካችሁ በቅድስናዋ ትቀድሳችሁ አንድነታችን ታጠናክርልን። ምሕረት ቸርነቱን መድኃኔዓለም ያብዛልን። በአልጋ ቁራኛ በደዌ ዳኛ ተይዘው በየሆስፒታል የወደቁትን ፈውሰ ምሕረቱን ይዘዝልን። እንዲህ የታሰሩትን በግዞት ቤት ያሉትን ያስፈታልን።
በሰው ሀገር ለእንጀራ ብለው ተሰደው በየባህሩ የሚወድቁትን ልጆቻችን ወደ ሀገራቸው ይመልስልን። የሀገራችን አንድነት ያጠናክርልን። ሰላማዊ ኢየሱስ ክርስቶስ በሰላሙ ምሕረቱን ይቅርታውን ለሀገራችን ለኢትዮጵያ ይዘዝልን። ወደ ቤታችሁ ስትገቡ በቤታችሁ ሰላም ይጠብቃችሁ። ከእናታችን ከወላዲተ አምላክ ከጽዮን ማርያም ረድኤትና በረከት እንዲከፍለን አባታችን ሆይ።
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ለመንግሥተ
ሰማያት። እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ ወላዲተ አምላክ ስለ ንጽሕተ ንጹሐን ስለ ድንግል ማርያም ብሎ ይቅር እንዲለን በእንተ እግዝእትነ ማርያም 12 ጊዜ። ስናውቅ በድፍረት ሳናውቅ በስህተት ሰርተን ያስቀየምነውን የበደልነውን ማይሰራ ኃጢአት እግዚአብሔር ይፍታ።
ብላችሁ ለጻድቁ ለአባታችን የአቡነ ተክለ ሃይማኖት የቃል ኪዳን ጽላት ወደ ጥንታዊ ቤተ ክርስቲያን እንዲገባው መንገዱን ከፈት ከፈት አድርጉላቸው ለወጣቶቹ። እግዚአብሔር ከሁላችን ጋር ይሁን። ሁላችንም በዙሪያው ሆነን እናስቀድስ። በዚሁ በሰንበት ትምህርት ቤቱ ሲዞር የነበረ ዕጣ የቆረጣችሁ 62 ቁጥር 0912055446 ስልክ ቁጥር ያላችሁ ዕጣውን መጥታችሁ ሁላችሁን የቀረው 10 ፍሬ መጽሐፍ እየገዛችሁ እንድትሄዱ በእግዚአብሔር ስም እናሳስባለን። በለገሃዲ ቅዱስ ገብርኤል ቤተ ክርስቲያን ታኅሳስ 1 ቀን የነቢዩ ኤልያስ በዓል ይከበራል። በ19 ቅዱስ ገብርኤል ይከበራል። ታኅሳስ 24 ቀን እዚሁ የአቡነ ተክለ ሃይማኖት የቃል ኪዳን ጽላት ወጥቶ እንደዛሬው ሁለቱም ጽላቶች ወጥተው እኛ የምንባረክበት ዕለት ስለሆነ ታኅሳስ 24 ቀን እዚህ መጥታችሁ እንድታከብሩ፣ በ25 መርቆሬዎስ ስለሚከብር እዚያ ጋራ ላይ ሄዳችሁ ቤተ ክርስቲያንን በዓል እንድታከብሩ እግዚአብሔር ከሁላችን ጋር እንዲሆን እልል ብላችሁ እግዚአብሔርን